በ2014 በጀት ዓመት ገቢ ለመሰብሰብ ከመደበኛ ገቢ 26.7 ቢሊየን ብር ነው የታቀደው። ከከተማ አገልግሎት 3.3 ቢሊየን ነው። በድምሩ 30 ቢሊየን እቅድ የተያዘበት ሁኔታ አለ። እንግዲህ እስከ የካቲት 25 ድረስ የተሰበሰበውን ገቢ ስንመለከት መደበኛ ገቢ 13.5 ቢሊየን ብር ነው የተሰበሰበው ወይም የእቅዱን 50% መፈጸም የተቻለበት ሁኔታ ነው ያለው። ከተማ አገልግሎት የተሰበሰበው 1.6 ቢሊየን ነው ወይም የእቅዱን 50.1% መሰብሰብ የተቻለበት ሁኔታ ነው ያለ። የመደበኛና የከተማ አገልግሎት ድምር ገቢ የተሰበሰበውን ስንመለከት 15.1 ቢሊየን ብር ወይም 50.5% መሰብሰብ የተቻለበት ሁኔታ እንዳለ ያሳያል። ይሄ ገቢ አሰባሰብ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ያለውን ልዩነት ስንመለከት መደበኛ ገቢ በ2.7 ቢሊየን ብር ወይም በ25% እድገት አሳይቷል። የከተማ አገልግሎቱ በ568.6 ሚሊየን ብር ወይም በ52.4% እድገት አሳይቷል። የሁለቱን ድምር ወስደን ስንመለከተው በ3.2 ቢሊየን ወይም በ27.5% እድገት ያሳየበት ሁኔታ እንዳለ ያሳያል። በአንጻራዊነት የተሻለ አፈጻጸም ያላቸውን ወስደን ስንመለከት ባህር ዳር ከተማ አንደኛ ነው። እንግዲህ 66% መፈጸም የቻለበት ሁኔታ ነው ያለው። ምዕራብ ጎንደር 61.7% መፈጸም የቻለበት ሁኔታ ነው ያለው። ምስራቅ ጎጃም 55.5% መፈጸም የቻለበት ሁኔታ እንዳለ ያሳያል። ማዕከላዊ ጎንደር 54.6% የፈጸመበት ሁኔታ ነው ያለ። ምዕራብ ጎጃም 54.4% የፈጸመበት ሁኔታ ነው ያለው። ደቡብ ጎንደር 54.2 በመፈጸም እነዚህ የተሻለ አፈጻጸም ያላቸው ሲሆን መካከለኛ አፈጻጸም ያላቸው ደግሞ አዊ ብሔረሰብ ዞን 52.7% የፈጸመበት ሁኔታ ነው ያለ። ሰሜን ጎንደር 51.4% የፈጸመበት ሁኔታ ነው ያለ። ሰሜን ሸዋ 50% የፈጸመበት ሁኔታ ነው ያለ። እነዚህ ሶስቱ መካከለኛ አፈጻጸም ያላቸው ናቸው። ዝቅተኛ አፈጻጸም ያላቸውን ወስደን ስንመለከት ደግሞ ጎንደር 44.3%፣ ኦሮሞ ብሔረሰብ ዞን 41.7፣ ደብረ ማርቆስ 41.3፣ ደብረ ብርሃን 37.4% በመፈጸም ዝቅተኛ አፈጻጸም ላይ ያሉ ናቸው። በጦርነቱ ምክንያት ደግሞ ወደኋላ የቀሩ አሉ። በእነሱ የአፈጻጸም ችግር ብቻ ሳይሆን ያው የጁንታው በፈጠረው ማፈናቀልና ጦርነት ምክንያት ገቢ መሰብሰብ ባለመቻሉ ወደኋላ ያሉ ናቸው። ነገር ግን ከ6 ወር ግምገማችን በኋላ ቶሎ ብለው ወደ ስራ እንዲገቡ ጥረት የተደረገበት ሁኔታ ነው ያለው። ለምሳሌ አሁን ወስደን ስንመለከት ደቡብ ወሎ አሁን በ6 ወሩ 14.9% ነው የነበረው። አሁን ላይ በተደረገው ክትትልና ድጋፍ 35.5% መድረስ የቻለበት ሁኔታ ነው ያለው። ኮምቦልቻን በተመሳሳይ በ6 ወሩ 13% ነው የነበረው። አሁን ወደ 22.8% መድረስ የቻለበት ሁኔታ እንዳለ ያሳያል። ደሴም በ6 ወሩ 15% የነበረበት ሁኔታ ነው ያለ። አሁን ላይ ወደ 21.5% መድረስ የቻለበት ሁኔታ እንዳለ ያሳያል። እንግዲህ ሰሜን ወሎ በጦርነቱ ምንም ያው ሐምሌ 1 ጀምሮ ስለሆነ እዛ ጦርነት የተጀመረው ዜሮ ነው የነበረው አፈጻጸሙ። አሁን ላይ ሆኖ ወደ 17.4% መድረስ የቻለበት ሁኔታ ነው ያለ። ዋግምራ ላይ እንግዲህ የ system ችግር ስላለ እስካሁን ድረስ የተሰበሰበውን ገቢ ማወቅ ያልተቻለበት ሁኔታ ስላለ እሱን በቀጣይ መረጃውን የምናጠናክርበት ሁኔታ ይኖራል። እንግዲህ ባለፉት 6 ወራት በተለይ እዚህ ጦርነቱ ላይ በ6 ወሩ መሰብሰብ የሚገባው ገቢ ሳይሰበሰብ የቀረበት ሁኔታ ነው ያለው። አሁንም እነዚህን በጦርነቱ የተጎዱ ዞኖችን በልዩ ሁኔታ ድጋፍ ለማድረግ አንድ ቡድን የክልል ድጋፍ ቡድን ልከን ተጨባጭ የሆነ technical እና የአካል እና መነሳሳት ፈጥረው ወደ ስራው እንዲገቡ መረጃዎች እንዲደራጁ፣ የተወደሙ መረጃዎች፣ የጠፉ መረጃዎች እንዲደራጁ እያደረግን ያለንበት ሁኔታ ነው ያለ። እንደ ክልል በበጀት ዓመቱ የታቀደውን እቅድ በውጤታማነት ለማሳካት እንግዲህ በመደበኛው የድጋፍና ክትትል መርሃ ግብር በየሶስት ወሩ ድጋፍ እየተደረገ ያለበት ሁኔታ ነው ያለ። ልዩ ድጋፍ ያስፈልጋቸዋል ብለን የለየናቸው ደግሞ እና የተሻለ ገቢ ሊያመነጩ ይችላሉ ተብሎ የተለዩ ስምንት ከተሞች አሉ። እነዚህን ስምንት ከተሞች ተጨባጭ የሆነ የአካል ድጋፍ እስከ 20 ቀን እስከ 30 ቀን እዛው በአካል በመገኘት ድጋፍ እየተደረገ ያለበት ሁኔታ ነው ያለ። ከዛ ውጭ ደግሞ ገቢ ሊያሳድጉ የሚችሉ አዳዲስ የአሰራር ስርዓቶችን፣ የመልካም አስተዳደር ችግርን ሊፈቱ የሚችሉ አሰራሮች፣ ገቢ ሊያሳድጉ የሚችሉ አሰራሮችንም ወደታች በማውረድ ገቢ አፈጻጸሙን ለማሳደግ ጥረት እየተደረገ ያለበት ሁኔታ ነው ያለ። ለገቢ አሰባሰቡ እንቅፋት እየሆነና ችግር እየሆነ ያለው አንዱ የደረሰኝ የአቆራረጥ ስርዓቱ ነው። የደረሰኝ የአቆራረጥ ስርዓቱ የመጀመሪያው ግብር ከፋዩ ለሸጠው ዕቃና ለሰጠው አገልግሎት ለተጠቃሚው ደረሰኝ አለመስጠት፣ ተጠቃሚው ደግሞ ለገዛው ዕቃና ላገኘው አገልግሎት ደረሰኝ በመጠየቅ በኩል ሰፊ የሆነ የአመለካከት ችግር አለ። ክልላችን የቆየበትን ነባራዊ ሁኔታ እናስታውሳለን። ሁላችንም ጦርነት ላይ ነው የቆየን። ጦርነት ደግሞ አውዳሚ ነው። ሀብት፣ ከፍተኛ የሆነ ሀብት ነው የወደመው። ለዚህ ደግሞ ከፍተኛ የሆነ ገቢ ያስፈልጋል። በገቢ መተካት ካልቻልን ዝም ብለን አማራ ነኝ፣ ኢትዮጵያዊ ነኝ፣ ሀገሬን እወዳለሁ ብንል ትርጉም የለውም። እያንዳንዱ በሚያገኘው ገቢ ልክ ወይም ሰርቶ በሚያተርፈው ገቢ ልክ ታክስ ወይም ግብር መክፈል ካልቻለ ወሬ ነው የሚሆነው። ስለዚህ ሁላችንም በእኔነት ስሜት፣ በተቆርቋሪነት ስሜት የግብራችን በመክፈል የክልላችን ገቢ የምናሳድግበትን ሁኔታ መፍጠር መቻል አለብን።